ሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? እንዴት ናችሁ? ስራ እንዴት ይዟችኋል? የረመዳን ኢንሻአላህ ይሄን ወር የኢባዳ የመግፊራ ወር ያድርግልን፣ እንዲሁም ጾመው ከሚጠቀሙት ሰዎች ያድርገን ኢንሻአላህ። አላህ ሱብሓነሁ ወተዓላ በእዝነቱ በረህመቱ እንደኛ ስራ ሳይሆን እንደሱ ረህመትነት እንደሱ አዛኝነት አላህ ሱብሓነሁ ወተዓላ ወንጀላችንን የምናጥብበት ወር ይሆንልን ማለት ነው። ይቅርታ አቧራ እና እንዴት ናችሁ? ሰላም ናችሁ ወይ? ረመዳን ስራ እንዴት ይዟችኋል? አላህ ሱብሓነሁ ወተዓላ ስራውንም ያቀልላችሁ፣ ጉልበቱንም ይስጣችሁ፣ ሶብሩንም ይስጣችሁ። ያ ረብ የምትፈልጉትን የምትመኙትን ሁሉ አላህ ሱብሓነሁ ወተዓላ ይስጣችሁ ማለት ነው። ዛሬ እውነት ለመናገር ዱዓ ተደርጎላችኋል። ዱዓ አስደርጌላችኋለሁኝ ማለት እሱም የሆነበት ምክንያት ምንድን ነው? እንደነገርኳችሁ የኢትዮቡን ብር ግማሹን ማሽን ገዛሁበት፣ ግማሹን ደግሞ በቅርብ ለሆኑ፣ በነገራችን ላይ በዚሁ አጋጣሚ ሰውን ለመርዳት ስትፈልጉ መጀመሪያ ከራሳችሁ አካል ጀምሩ ማለት ነው። እኔ ሳኡዲ ሳለሁኝ በእርግጥ መርዳት እንዳለብኝ አውቃለሁ። ግን ለምሳሌ አሁን ብዙ ጊዜ መዋጮ ደግሞ አላስፈላጊ ማለት ግዴታ ያልሆነ የምናዋጣቸው ነገሮች አሉና እነሱን ለሌላ ለማናቃቸው እናደርጋለን። ግን ከኛ ቤተሰቦቻችን መካከል ብዙ ሰዎች ተቸግረው ታመው የሚኖሩ አሉና መጀመሪያ መርዳት ያለብን ወይም ደግሞ የራሳችንን አካል ቤተሰብ የሆነውን ሰው ካሉበት ችግር ባይወጡም በእኛ በምንረዳቸው ግን እነሱንም ደስ እንዲላቸው የእኛም ደግሞ ልባችን እንዲያርፍ መጀመር ያለብን ለመርዳት ከራሳችን ከቤተሰቦቻችን መጀመር አለብን ማለት ነው። እና እንደነገርኳችሁ የዩቱቡን ብር ግማሹን ለሰደቃ አውየዋለሁ ብያቸዋለሁኝ። እና አልሐምዱሊላህ ዛሬ ደስ ብሎኛል። ከመቀበል መስጠት እንደሚያስደስት እውነት ነው፣ እውነት ነው። ወላሂ እንዲያው ኑሮዬም ቢሆን እና ከዚህ በላይ ባረግ ብዬ ተመኘሁኝ። መስጠት በጣም ነው የሚያስደስተው፣ ከመቀበል መስጠት ያስደስታል። እና ውድ ቤተሰቦቼ በዚህ አማካኝነት ዛሬ እንዲህ እንዲህ አይነት ስራ ሰርቼ ነው ያረኩት ብዬ ስነግራቸው በጣም ነው ዱዓ ያረጉላችሁና በዚህ አጋጣሚ አሚን በሉ ማለት ነው። ሲቀጥል በጣም ዛሬ ወሳኝ ቪዲዮ ነው። የዛሬውን ቪዲዮ share፣ like፣ subscribe እያደረጋችሁ አስደስቱኝና ህልም አለኝ፣ ህልሜን አሳኩልኝ። ወላሂ ነው የምላችሁ። አንድ አጎት አለኝ በቅርብ ገና ልጅ ነው፣ ከአባቴ በታች ነው፣ የአባቴ ወንድም ማለት ነው፣ ከአባቴ በታች ነው እና እሱ አይኑን ታሞ አይኑን አያይም ጭራሽ። በጣም ገበሬ ነው፣ ያርሳል፣ ልጆች አሉት፣ ገና ለአቅመ አዳም ያልደረሱ ልጆች አሉት እና እነዛን አሁን እስከዛሬ እሱ ለፍቶ ደክሞ ነው የያዛቸው የነበረው። አሁን እሱ ግን እቤት ውሏል እና ለአንድ አይኑ 10,000፣ ለአንድ አይኑ 10,000 ተጠይቄ እሱ እንኳን 10,000 አይደለም አንድ ብር ማምጣት አይችልም፣ አቅሙ አይፈቅድም። ምሳ በልቶ ራት የማይደግምበት ሁኔታ ላይ ነው ያለው እና እሱን surprise ማድረግ እፈልጋለሁ። ቀጣይ ወር የማገኘውን ከዩቱብ የማገኘውን በእናንተ ፊት ቃል እገባለሁ ኢንሻአላህ። 10ም ከሆነ ከዛም በላይ ከሆነ የሰጠኝን ዩቱብ የሚሰጠኝን ለሱ ሕክምና ለመዋል ስለፈለግኩኝ እናንተ ግን እንዲው አንድም ስልክ ያላችሁ ሁለትም ያላችሁ እወልኝ እስከ መጨረሻው። እኔ ብር አዋጡለት ምናምን አልልም። ምክንያቱም ይሄ አንድ ሰው የሚያደርገው ነገር ነው። በጣም አቅም በላይ ሲሆን ነው እንጂ 20,000 30,000 ይደረጋል። እኔ አሁን ቀጣይ እኔ እታከማለሁ ብዬ ነበር። እንደምታዩኝ እቤት ቁጭ ብዬ ልክ አቀበት የወጣ ሰው ያክል እየተሳነኝ ነው፣ እየደከመኝ ነው። እኔ እታከማለሁ ብዬ ነበረ። ግን እሱ አይን ስለሆነ ለልጆቹ ገና ነው፣ ጉልበት አለው፣ አርሶ ልጆቹን ማሳደግ ይችላል። አይን ስለቸገረው አይኑን ሁለቱም አይኑ ነው የታመመውና እሱን ልድረስለት ብዬ ነው። ኢንሻአላህ የእኔም ደግሞ ያው check እደረጋለሁኝ፣ ያለውን ነገር አሳውቃችኋለሁ ማለት ነው። ግን አሁን ይሄን ወር ነይቻለሁኝ። እናንተ እስከ መጨረሻው እዩልኝ፣ like አድርጉልኝ፣ comment ም ጻፉልኝ ሀሳብ አስተያየታችሁን። እኔ እናንተ በምታዩልኝ እሱን ለማሳከም ቃል እገባለሁ ማለት ነው። እና እኔ በእሱም ብቻ አይደለም፣ በቤተሰቦችም ብቻ አይደለም፣ ይሄን ነገር ያው መጀመር ካለብኝ ልጀምር ብዬ እንጂ እነሱ ሲሻላቸው፣ ለምሳሌ አጎቴ ሲሻለው ወይም ደግሞ ሌሎች ሰዎች ከችግራቸው ሲወጡ አልረዳም ማለት አይደለም። እኔ ህልሜ ሰዎችን ማስደሰት፣ ለሰዎች መድረስ ነው የምፈልገው። እኔ አልሐምዱሊላህ ያለሁበት በቂ ነው። ያኔ የምበላው ቤት አለኝ፣ የምጠጣው ከዩቱቡን የምወስደውን ለሌላ ሰው ማስደሰት ነው የምፈልገው። ለምሳሌ የተቸገሩ ካሉ፣ የታመሙ ካሉ በቃ ለእነሱ መድረስ ነው የምፈልገው። እባካችሁ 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 በቃ ህልሜን አሳኩልኝ፣ አሳድጉኝ፣ ዩቱብን አሳድጉልኝ፣ like share እያደረጋችሁ። እና ህልሜ ሰዎችን ማስደሰት፣ ለሰዎች መድረስ ነው። ወላሂ ነው የምላችሁ። ልጅ ይዤ እየሰራሁኝ እንትና አልኢስላህ የሚባል group ነበረ የምንማርበት ስለ ዲናችን ማለት ነው። እና ከዛ group ሆነንም መዋጮ ተጠየቀ። እኔ በሰዓቱ ልጄን ይቸገራል። ሳኡዲ አረቢያ ላይ ተሆኖ የአንድ ብር ሰሙሌ አይቸግርም ይባላል። እኔ ቸግሮኝ ያውቃል። እና መዋጮ ሲባል ሰው ሁሉ ሲያዋጣ ወርቅ እየሸመጠጡ ሲሰጡ እኔ 50 ሪያል እንኳን መስጠት አቅቶኝ ያለቀስኩበት ጊዜ አለ። ቢኖረኝ ምን ችግር አለው? ቢኖረኝ ብሰጥ ብዬ የተመኘሁበት ቀን አለ። እና እኔ አሁን የምፈልገው ኑሮኝ መስጠት ነው የምፈልገው፣ ኑሮኝ ሰዎችን ማስደሰት። በዚህ ሀገር አሁን ቡና 1000 ገብቷል በረመዳኑ። አንድ ጣሳ ቡና ለሰው ገዝቶ መስጠት ታውቃላችሁ፣ ቡና ሱስ ያለበት አለ። አንድ ጣሳ ቡና ወይም አንድ ጣሳ ስኳር ገዝቼ መስጠት ለሰው በጣም ነው የሚያስደስተው። ወላሂ እኔ ህልሜ ይሄ ነው፣ በቃ ሰዎችን ማስደሰት ነው። በሀገራችን ደግሞ በትንሽ ነገር ነው የሚደሰቱት። እና ውድ ቤተሰቦቼ ህልሜን አሳኩልኝ። እኔ ህልሜ ተሳክቶልኝ ማየት ነው የምፈልገው። ለልጄም ይሄን ነገር ማስተላለፍ ፈልጋለሁ። ለማንኛውም ሰው፣ ለልጄ ብቻም ሳይሆን ለማንኛውም ሰው፣ እኔን ለሚያየኝ ለሚመለከተኝ፣ ከራሱ የሰው ልጅ ተርፎ ሲተርፈው አይደለም መስጠት፣ ተርፎት አይደለም፣ ከራሱ የሚያካፍል ሰው ነው ሰው ማለት። እና እኔ አሁን የምታውቁት መታከም ያስፈልገኛል። ብዙ ነገሮች አሁን ቤቴ ሙሉ አይደለም። ለምሳሌ ብዙ ነገር ይጎለዋል። ምንተኛው ከፍራሽ ላይ ነው። አልሐምዱሊላህ ካፈር የሚተኛ አለ፣ ከደጅ የሚተኛ አለ። አልሐምዱሊላህ ሙሉ ነው። ይህን ይህን ማድረግ እፈልግ ነበረ፣ ግን የሚቀድም ነገር አለ፣ የሚቀድም ነገር አለ እና እሱን ለማስቀደም ነው። እና ውድ ቤተሰቦቼ እኔም መታከም ይቅርብኝ፣ ግን በጣም እያሳሰበኝ ነው፣ የልቤ ሁኔታ እያሳሰበኝ ነው። በጣም እየጨንቀኛል። አሁን ራሱ የተወሰነ ቆም ብዬ ተንፍሼ ባራችሁ እንዲህ በተለይ እንዲህ ስሸፈን የአላህ ያቆማል፣ እንትኔ ልቤ ይቆማል። እና አሁን አንዳንድ ቦታ ላይ መንገድ ስሄድ እንዲህ እንዲህ ብዬ ነው የምሄደው። እንዲህ እያልኩኝ ታቹን በትልቁ አየር እንዲገባልኝ እያረኩ ነው የምሄደው። እንዲህ ብዬ ነው የምሄደው መንገድ ስሄድ ማለት ነው። ለምን እንዲህ ከሆነ ያጥረኛል፣ ትንፋሽ ነው የሚያጥረኝ። እና እስኪ ይሄንም አይቶ አላህ ሱብሃነሁ ወተዓላ ምናልበይ እሱ ያመጣውን እሱ በራሱ ዶክተር ሳያስፈልገው ሊመልሰው ይችላል። እና እኔ ለሰዎች ይህን ሰውዬ ማስደሰት እፈልጋለሁ፣ ማስደሰት እፈልጋለሁ። በቃ surprise ማድረግ ነው የምፈልገው። ሳያይ ሳይሰማ እንሄድ የሆነ ቦታ ብዬ በቃ የእሱ አይን እንዲከፈትለት እፈልጋለሁ በህይወቴ። እና እባካችሁ ተባበሩኝ ውድ ቤተሰቦቼ፣ ከጎን የሆኑ። እኔ ብር አልጠይቅም ኢንሻአላህ። ዩቱብ ከሚሰጠኝ ላይ ካለኝም ቢሆን ጨማምሬ ካነሰኝ እሱን ለማሳከም ወስኛለሁኝ ቀጣይ ወር ማለት ነው። እና እባካችሁ እስከዛ ድረስ የምለቀውን ቪዲዮ like፣ share እያደረጋችሁ እስከ መጨረሻው ልኝ። ሁለት ሶስት ስልክ ያላችሁ ደግሞ ሁለት ሶስት ስልካችሁን እየከፈታችሁ እባካችሁ እውልኝ ማለት ነው። ውድ ቤተሰቦች ህልሜ ተሳክቶ ማየት እፈልጋለሁኝ። እኔ ምንም የሰራሁት መልካም ስራ ስለሌለኝ ምናልባት በዚህ እንኳ አላህ ሱብሃነሁ ወተዓላ ጥሩ ነገር ቢጽፍልኝ ወደፊት ይሄ ነገር የኔ ብቻ አይደለም። በነገራችን ላይ ዛሬ የዩቱቡን ብር እንዲህ እንዲህ አረኩት አልኳችሁ። ይሄ የእናንተ ነው፣ የኔ አይደለም፣ የእናንተ ነው። እና አላህ ስብሐነ ወተዓላ ጀዛችሁን ይክፈላችሁ፣ ዱንያ አኼራችሁን ያሳምርላችሁ፣ ንያችሁን ይሙላላችሁ። አትጡ፣ አገኙ። አግኝታችሁ ደግሞ ስጡ። መስጠት ያስደስታል። ወላሂ ነው የምላችሁ። እንደ መስጠት ምንም የሚያስደስት ነገር የለም። እንደ መስጠት የሚያስደስት ነገር የለም። እኔ በቃ በጣም ነው ስሰጥ ለሰው ልጅ ትንሽዬ ነገርም ቢሆን ስሰጥ በጣም ነው በቃ እንደሰከረ ሰው ነው የሚያደርገኝ ደስታው። የደስታቸውን ስታዩ ከነሱ በላይ የምትደሰቱት እናንተ ናቸው። እና በዚህ አጋጣሚ መርዳት ስትፈልጉ ከቤተሰቦቻችሁ ጀምሩ እና ከቤተሰቦቻችሁ ጀምራችሁ ቀስ እያላችሁ በዙር ይሄ ወር አሁን ለእነሱ ቀላል ነው። አሁን ለና ውጭ ላላችሁት በተለይ በጣም ቀላል ነው። አሁን ሀዋላውም አግዟል። ከዚህ ሲመጣ ግን እነሱ ባይጠቅማቸውም ግን ደስ ያስብላቸዋል። ማለት ምን ያህል እያሰባችኋቸው እንደሆነ ያውቃሉ ማለት ነው። እና ውድ ቤተሰቦቼ የዛሬው ቪዲዮ ይህን ይመስላል። አብደላ አልቀረጽም ዛሬ ደክሞኛም ብሏል። ፀሐዩ ለጉድ ነው የሚሞቀው። ትምህርት ሄዶ ነበረ እና ዛሬ እኔ ብቻ ነኝ የመጣሁላችሁ። ያው እንግዲህ እርግጠኛ ነኝ አላማ እንደምታሳኩልኝ አልጠራጠርም። እና like share እያደረጋችሁ ሀሳቤን እንደምትደግፉት እርግጠኛ ነኝ፣ እርግጠኛ ነኝ። ወላሂ በጣም የሚያሳዝን አጎት ነው ያለኝ። ማለት አይኑም ኑሮ ስንት ነገር ሰርቶ አልሞላ ብሎ በቃ ዱንያ አትሞላ ስላችሁ የሰው ልጅ አሁን አርሶ ቆፍሮ ብሎ የሆነ ለውጥ አለ። እሱ ጋር እንደዛ የለም። በቃ ምንጊዜም እንደለፋ ልፋት ነው። እና አሁን ጭራሽ ደግሞ አይኑ ታጥቶ ገና ልጅ ነው እኮ መውለድ ይችላል። ገና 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 ወጣት ነው። በወጣትነቱ አይኑን ማጣ ማለት በጣም ከባድ ነው። ስለዚህ ብርሃኑ እንዲመለስለት አይኑ እንዲመለስለት እናንተ ከጎኔ ከሆናችሁ ቪዲዮን እያያችሁ share እያደረጋችሁ እይታ በእይታ በበዛ ቁጥር ነው ክፍያ የሚበዛው እና አሁን ሰሞኑን እይታ ስለሌለ ክፍያ የለም። ያኔ እስካሁን እየቆጠረ አይደለም። ስለዚህ like share እያደረጋችሁ ቪዲዮውን አሰረጃጩልኝ፣ ቪዲዮን share አድርጉልኝ፣ እውልኝ እስከ መጨረሻው ባካችሁ ባካችሁ። እሺ ህልሜን አሳኩልኝ። የዛሬ ወር በደስታ በምስጋና እንደሚመጣላችሁ እርግጠኛ ነኝ እና ለዛሬው የያዝኩት ቪዲዮ ይህን ይመስል ነበረ። ለእኔም ዱአ አድርጉልኝ፣ በህይወት ለልጄም ኑሬለት ህልሜም ተሳክቶ እንዳይ ዱአ አድርጉልኝ። እውነት የልቤ ነገር እያሳሰበኝ ነው። የልቤ ነገር በጣም እያሳሰበኝ ነው እና እስኪ አላህ ኸይር ያድርገው ሁሉንም አላህ ኸይር ያድርገው። በያላችሁበት ሰላማችሁ ብዝት ይበልልኝ፣ ጤናችሁንም አላህ ይስጣችሁ፣ ርዝቃችሁን አላህ ያስፋላችሁ። የሮመዳን ዱዓ የማንኛችን ዱዓ እንደሚደርስ አይታወቅምና ዱዓ አድርጉልኝ በያላችሁበት፣ እኔም አደርጋለሁኝ። ሰላማችሁ ይብዛልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ቻው።